መሆን አንፈልግም። በቃ ፈሪዎች ነን ያልነው የምራችንን ነው። በቃ ፈሪ ነን። በቃ አንችልም።
ሆስፒታል እንኳን ብር ክፈል ሲባል ስልኩን አጠፋብኝ።
እጅግ ያሳዝናል በእውነት። የምትመለከቱት ሹፌር በሚያሳዝን ሁኔታ ነፍሱን ሸልሞ ልጆቹን ጥሎ እንግዲህ በጨካኞች ተገድሏል። ይህ
ይብቃን በልልኝ፣ የምገብረው ልጅ የለኝም አለች እናት።
ጆሲ ላይ ክስ ቀርቦበታል። ክሱን ያቀረበችበትም የልጁ እናት ስትሆን 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ፣ ለእሱም ተፈረደበት። በአሁን
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ፣ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ በቅድሚያ የከበረ ሰላምታዬን እያቀረብኩ ዛሬም ከአዳዲስና አነጋጋሪ ቪዲዮዎች ጋር መጥቻለሁ። ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ሀሳብ አስተያየታችሁን፣ መስተካከል ያለባቸው ነገሮች ካሉ comment section ላይ ወንድማዊ እህታዊ ምክራችሁን በመለገስ አበረታቱኝ። ወደ ቪዲዮቹ። በዛሬው ቪዲዮአችን ላይ እንግዲህ እንደ መግቢያ የምንመለከታቸው ሰሞኑን ሲያነጋግሩ ሲያሳዝኑ የነበረው የትግራይ ወጣቶች፣ የትግራይ እናቶቻችን፣ የትግራይ አባቶቻችን፣ የትግራይ እህት ወንድሞቻችን ጦርነትን አንፈልግም፣ እኛ በጦርነቱ ብዙ ተጎድተናል፣ ጦርነት ወደኋላ እንጂ ወደፊት አያስጉዘንም ወይም አያስኬደንም፣ እንዲሁም ጦርነት ብዙ ልጆቻችንን ነጥቆናል፣ ጦርነቱ ባይካሄድ ኖሮ ብዙ ደስታ የምናይባቸውን ጊዜያቶች ወደ ሀዘን ቀይሮብናል፣ ጦርነቱ ብዙ ጉዳቶችን ከምንለው ከቃላቶች በላይ አድርሶብናል ሲሉ ህዝባቸውን ድምፅ እንዲሆናቸው በአደባባይ ለቅሷቸውን በእንባ በታጀበ መልኩ አሳይተውናል። ታዲያ በዚህ ጉዳይ የተለያዩ ተጽዕኖ ፈጣሪ ሰዎች በቲክቶኩ መንደር የተለያዩ ቪዲዮዎችን ሰርተዋል። እኔም እንግዲህ እነሱን ቪዲዮዎች ይዤላችሁ መጥቻለሁ። እንደ ዛሬ ቪዲዮ መግቢያችን እነሱን ተመልክተን የራሳችንን ሀሳብ አስተያየት እንሰጥባችኋለን። ወደ ቪዲዮ።
ይሄ ቪዲዮ ልመና ነው። በቃ ተውን፣ ጠመንጃ አትስጡን፣ ተኩሱ አትበሉን። በቃ ተውን። እኛ ጀግና መሆን አንፈልግም። በቃ ፈሪዎች ነን ያልነው የምራችንን ነው። በቃ ፈሪ ነን። በቃ አንችልም። ተውን። እናቶቻችን በቃ ያልቅሱ። ስንት ሰው ሞተ እኮ፣ በቃ ይበቃል። ያለነው ደግሞ እንኑር። በቃ ተስፋችንን አትግደሉብን። ቤተሰቦቻችንን፣ ሀገራችንን በቃ አትግደሉብን። በቃ እንደግ፣ እንለወጥ፣ እናግባ፣ እንዳር። ተውን በእናታችሁ፣ አንችልም። አልገባችሁም መሰለኝ። በቃ ጥይቱ ይገላል፣ ይገላል፣ ሲተኮስ ይማታል፣ ይገላል። ስገሉኝ እኔም ብቻ የለም የምትገሉኝ፣ እናቴንም ጭምር ነው፣ ቤተሰቤን ጭምር ነው፣ የወደፊት ልጆቼን ጭምር ነው፣ ትዳሬን ጭምር ነው፣ ሚስቴን ጭምር ነው፣ ሀገሬን ጭምር ነው፣ ተስፋዬን ጭምር ነው። በቃ እኛ ጀግና መሆን አንፈልግም። በጣም ፈሪዎች ነን። በቃ ለተስፋችን ስንል ለእናቶቻችን ስንል ፈሪዎች ነን። በቃ አያልቅሱ እነዛ እናቶች፣ በቃ ድጋሚ አያልቅሱ። በቃ ተጎድተናል። በቃ ህመም ነው። እንዴት ነው የምናስረዳችሁ? በቃ አንችልም። በቃ አንችልም። እሺ በማርያም በቃ ተው ተው፣ አንችልም።
ይብቃን በልልኝ፣ የምገብረው ልጅ የለኝም አለች እናት። ልጄን እኮ ገደሉት እንጂ በመጨረሻም ጦርነት ያበቃል፣ ወታደር ያወልቃል፣ ንጉሥ ይታረቃል ስለው አልሰማ ብሎኝ እንጂ በእንባ ሸኝቼ ልጄን በቁሙ በሕይወት ከመገበር በስተቀር ምን አተረፍኩ ትላለች እናት። ስለምታመልኩት አምላክ ጦርነት ይብቃን፣ ሰይፍና ስለት አታማዙን። አይ የእናቶች ዥንጉርጉር፣ አንዱ ለእናቴ ነፍሴን ብሰጥላት ይላል፣ አንደኛው አልዋጋም ለእናቴ ልኖርላት ይላል። ሰላም እርቦናል። እንደ በፊቱ እንኳን ባንሆን እንደ ትናንትናው አንጣላ። ምድሪቷን ልጆች ይደጉባት። ጦርነት ይብቃን፣ በቃን። ጦርነት።
ጦርነት በቃን፣ ጦርነት ይቁም፣ ከዚህ በኋላ ጦርነት አያስፈልገንም ማለት ያለባቸው ጦርነት ባለበት አካባቢ የሚኖሩ ኢትዮጵያውያን ብቻ አይደሉም።
ይሄ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው ብዬ አስባለሁ። ሀገር ውስጥም ከሀገር ውጭም ያለ ኢትዮጵያዊ በጠቅላላ በአንድ ድምጽ stop war፣ ጦርነት ይቁም፣ በቃን ማለት መቻል አለበት። ምክንያቱም እንደ ሀገር ሁላችንንም የሚያሳዝን፣ ሁላችንንም የሚነካ፣ ሁላችንንም የሚጎዳ ነገር ስለሆነ ማለት ነው። በተለይ በአማራና በትግራይ ክልል አካባቢ የሚደረጉ ጦርነቶች እንዲሁም በተለያዩ የኢትዮጵያ ክልሎች ያሉ በመንግስትና በታጠቁ የህዝብ ኃይሎች መካከል የሚደረጉ ጦርነቶች አንድም ትርፍ የላቸው። ሁልጊዜ ያቺ ምስኪን እናት አለች። ለፍታ የምትችለውን አድርጋ ከአፏ ቀንሳ ሳትበላ አብልታ ያሳደገቻቸው እነዛ ልጆቿ በሁለት ወገን ሆነው ሊዋጉ ይችላሉ። አንዱ ልጇ በመንግስት ኃይል፣ አንዱ ልጇ በህዝብ ኃይል ሆነው ሊዋጉ ይችላሉ። ሁሌ የምታለቅሰው ይቺ ምስኪን እናት ነች። ሁሌ ማለት ነው። ግጭቶች በተነሱ ቁጥር፣ ጦርነቶች በተነሱ ቁጥር እየታፈሰም ይሁን በፈቃዱም ይሁን እየገባ የሚዘምተው የሚዋጋው የዚች ምስኪን እናት ልጅ ነው። እስከ መቼ ነው የምናስለቅሳቸው? እነዚህን እናቶች ልጆቻቸውን እየነጠቅን ለኛ የፖለቲካ ፍላጎት፣ ለኛ የስልጣን ጥማት፣ ለተለያዩ ነገሮች፣ ለጥቅማ ጥቅማችን እያልን የድሃ ምስኪን እናት ልጆችን የምንማግደው እስከ መቼ ነው? ሌላው ደግሞ ሀገር ውስጥም ከሀገር ውጭም ቁጭ ብላችሁ ማለት ነው በለው፣ ፍለጠው፣ ቁረጠው፣ በርታ፣ ጎበዝ ምናምን እያላችሁ በድሃ ልጅ ደምና ነፍስ የምትቀልዱ ሰዎች ማለት ነው። ወንድ ከሆንክ፣ ደፋር ከሆንክ ገብተህ መታገል ነው። አንተ ልጆችን እያበላ፣ ደህና ትምህርት ቤት እያስተማርክ፣ ጥሩን እያለበስክ ምናምን የዚችን ምስኪን እናት ልጆች እስከ መቼ ነው የምትነጥቁት? ለእናንተ የፖለቲካ ፍላጎት፣ ለእናንተ የተለያዩ ጥቅማ ጥቅም ፍላጎቶች የድሃ ልጅ እስከ መቼ ነው የሚገበረው ነው? ሁሉም ሰው በአንድ ድምጽ በቃ ጦርነት ይብቃን ማለት መቻል አለበት። በመከላከያ ውስጥም ያሉ ብዙ ወንድሞች አሉ፣ ጦርነት የሰለቻቸው የማይፈልጉ። ምክንያቱም ያ የመከላከያ ሰራዊት ወታደርም እንደኔና እንዳንተ መኖር ይፈልጋል። ማግባት፣ መውለድ፣ ሰላም የሆነ ህይወት ወጥቶ መግባትን ይመኛል። በህዝብ በኩል የሚታገሉትም ሰዎች እንደዛው። እኛ እዚህ ጋር ቁጭ ብለን በሁለት ወንድማማቾች መጋደል ምክንያት እኛ ነጋችንን፣ የነገ ልጆቻችንን future ለማሳመር የምንፈልግ ሰዎች አለን። ይሄ ልክ አይደለም። አሁንም መቆም መቻል አለበት፣ መቃወም መቻል አለብን። እርስ በእርስ የሚደረጉ ጦርነቶች ምንም ትርፍ የላቸውም። ይሄው ለአመታት አየናቸው። ብዙ ወንድሞችን ብዙ እህቶችን ገበርን። አካላቸው ጎሎ የተቀመጡ እህት ወንድሞች አሉ። አሁንም ደግሞ በጦርነት ውስጥ ያሉ፣ በዛ ጦርነት ውስጥ የሚጎዳ ገበሬ ያለ ምስኪን፣ ፖለቲካ ምን እንደሆነ ስልጣን ምን እንደሆነ እማያውቅ፣ ልጆቿን የምታሳድግ፣ ፖለቲካ ስልጣን ምናምን ጉዳዩ ያልሆነ፣ የዛሬም በልታ ማደር ብቻ የምትፈልግ፣ ልጆቿን ማኖር ማስተማር ብቻ የምትፈልግ እናት አለች። ስንቱን ነው እየጎዳ ነው ያለ ነው። በተለይ ይሄ safe ነው ያለንበት አካባቢ ምንም አይነካንም ብለን የምናስብ ሰዎች ሁሌ በድሃው በምስኪኑ እንደጨከንን ነው፣ እንዳሾፍን ነው። ስለዚህ አሁንም stop war ማለት መቻል አለብን። አንድ ላይ ሆነን ጦርነት በቃን ማለት እንደዛ የሚል ሰው ያስፈልጋል፣ እንደዛ የሚል ህዝብ ያስፈልጋል። እና አሁንም ቢሆን የተለያዩ ጭምጭምታዎች አሁንም ውጊያ ውስጥ ያሉ ህዝቦች አሉ እና ለነዛ ሰዎች ማዘን መቻል አለብን።
ጦርነት ምንም አይነት ጥቅም ወይም ምንም አይነት ጥሩ ነገር ይዞ አይመጣም። ጦርነት ትርፉ እናቶች ልጆቻቸውን ተነጥቀው መሪር እንባ ሲያለቅሱ ማየት፣ የጦርነት ትርፉ ወንድሞቻችን ከጎናችን ሄደው ተሰናብተውን ዳግመኛ ላይመለሱ የመሞታቸውን ዜና ስንሰማ የሚሰማን መሪር ሐዘን፣ እንዲሁም ስንት ሚስኪኖች እንግዲህ በተሳሳተ ሁኔታ በተሳሳተ አመለካከት ስጋቸውን ለአሞራ ገብረው እናታቸውን፣ አባታቸውን፣ ታናናሽ ወንድም እህቶቻቸውን ጧሪ ቀባሪ አሳጥተው ለችግር መዳረግ እና የመሳሰሉት ነገሮች ናቸው የጦርነት ትርፍ። ስለዚህ አሁን የሰማናቸው ቪዲዮዎች በእውነት ትክክለኛ ሀሳብ ያላቸው፣ ጦርነት ምንም ጥቅም እንደሌለው ሊያስተምሩን የሚችሉ፣ በተለይ በተለይ እንደኛ ላሉ አፍሪካ ውስጥ ለሚገኙ፣ specially እንደ ኢትዮጵያ እና ተመሳሳይ የኢኮኖሚ ሁኔታ ላላቸው ሀገራት እንግዲህ የሚጠቅም ትክክለኛ ሀሳብ ይመስለኛል። አሁን ላይ እኛ ማድረግ ያለብን በሰላም በፍቅር ኖረን ሀገራችንን ማሳደግ፣ ቤተሰቦቻችንን ማሳደግ፣ ራሳችንን ማሳደግ ብዬ ነው አስባለሁ። እንግዲህ ቤተሰቦች እናንተስ በዚህ ጉዳይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን comment section ላይ ጻፉልኝ። ቪዲዮን like ያላረጋችሁ ቪዲዮን like አድርጉ። ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። የዛሬው ዋነኛውና አነጋጋሪ ጉዳያችን እንግዲህ በጄቲቪ ኢትዮጵያ እንግዲህ የምናውቀው ጆሲ in the House በሚሰራቸው የተለያዩ የጥሩነት የበጎነት ተግባሮች የምናውቀው ጆሲ አሁን ላይ የማንጠብቀው ዜና ሰምተናል። እስኪ ቪዲዮዎቹን አይተን እንመለስ።
ታዋቂው ድምፃዊ ጆሲ ላይ ክስ ቀርቦበታል። ክሱን ያቀረበችበትም የልጁ እናት ስትሆን 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ፣ ለእሱም ተፈረደለት። በአሁን ሰዓትም ከ5 ቀን በኋላ የልጄን እንዳስረክብ በፍርድ ቤት ተፈርዶብኛል ስትል ቅሬታዋን አቅርባለች። የጆሲ in the house የልጅ እናት ነኝ የምትለው ሶሲ ግርማ የተባለችው ግለሰብ በፌስቡክ ገጿም የሚከተለው መልእክት አስተላልፋለች ማለት ነው። ከእርግዝና ጀምሮ አንድ ቀን እንኳን ዞር ብለህ አይተኸኝ የማታውቅ፣ ወልጄ የሆስፒታል ክፍያ ተብሎ ሲደወልልህ እንኳን ስልክህን የዘጋ፣ ለልጄ ወተት መግዣ ልብስና ጫማዬን ስሸጥ ዞር ብለህ ያላየኸኝ፣ ደግሜ ማስታወስ የማልፈልጋቸው እነዛን የጭንቅ ጊዜዎች እንዳስብ ያደረግከኝ፣ ራሴን ለማጥፋት የሞከርኩባቸው እነዛ በጣም ብዙ ጭንቅ ጊዜ ያሳለፍኩባቸው፣ ይሄ ሁሉ ጊዜ ያሳልፍ ግን አንድም ቀን ለማንም ጉድህን ሳልናገር ለልጄ እና ለአንተ ክብር ብዬ ህዝብ እንዳይጠላ ስራውን ይስራ ብዬ ዝም ብዬ ብኖር፣ አንተ ግን ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለ ልጄ መውሰድ አለብኝ ብለህ የለፋሁበትን ልጄን ቀማኝ። ፍርድ ቤቱም እንኳን ሳይቀር መልስ በምንሰጥበት ቀን የእኛ መልስ በአግባቡ እንኳን ሳይመለከት በዛው ዕለት ፍርዱን በመስጠት ልጄን በ5 ቀን ለእሱ ማስረከብ እንዳለብኝ ገልጾ አሰናብቶናል። እንዴት መልስ በምንሰጥበት ቀን ውሳኔ ወሰና? እንዴትስ የእኛ መልስ እንኳን በአግባቡ ሳይታይ ውሳኔ ወሰና? ፍረዱ በማለት ህዝቡን እየጠየቀች ትገኛለች። በተጨማሪም ለልጄ እስከ ሞት ድረስ ዋጋ የምከፍልና ስለሆንኩ እስከ ሰበር ድረስ እቀጥላለሁ ብላለች ማለት ነው። እናንተስ በዚህ ዙሪያ ምን ትላላችሁ? ሀሳባችሁን ማጋራት ትችላላችሁ።
የቀድሞ የጆሲ ባለቤት ልጇን በችግር ማሳደጓን ተናገረች። በጆሲ ምክንያት ብዙ መከራ አሳልፌያለሁ። ልጄን ከቤተሰቦቼ ተለይቼ ወለድኩ። ሆስፒታል እንኳን ብር ክፈል ሲባል ስልኩን አጠፋብኝ። እሱ በየቲቪው በግ ይዞ ሲዞር እኔ ግን በግ ያምረኝ ነበር ስትል ተናግራለች። በመሆኑም 7 ዓመት ሙሉ ብቻዬን ልጄን ካሳደግኩ በኋላ አሁን አባት ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀንም በኋላ አስረክቢ ተብያለው፣ ፍረዱኝ ትላለች።
ብዙዎቻችን እንግዲህ ጆሲ in the house ጆሲን የምናውቀው በጥሩና በበጎ ተግባሩ ነው። ሶስና ግርማ የተባለችው የመጀመሪያ ባለቤቱ እንግዲህ ልጄን 7 ዓመት ሙሉ ሳሳድግ ዞር ብሎኝ አይቶኝ አያውቅም። እሱ እንግዲህ በተለያየ ተግባሮች፣ በተለያዩ የበጎ ተግባራት፣ በተለያዩ የቲቪ እና የተለያዩ የ social media platform ኦች ለተለያዩ ሰዎች እንግዲህ የበዓል እርዳታ ሲያደርግ እኔ ግን አንድ ቀን እንኳን በግ አላመጣልኝም። እኔ ሲርበኝ ዞር ብሎ አላየኝም። ለማሳደጊያም ሲደወልለት ስልክ አንስቶ አያውቅም። የመሳሰሉት ጉዳዮች እንግዲህ በራሷ በሶስና ግርማ የፌስቡክ page ላይ post ባደረገችው መሰረት እነዚህ ነገሮች ተናግራለች። እንግዲህ ጆሲ in the house ይሄ ነገር እውነት ነው ወይስ እውነት አይደለውም የሚለውን ነገር ራሱ ወጥቶ ምላሽ እንደሚሰጥበት እንግዲህ እንጠብቃለን። ታዲያ ቤተሰቦች፣ እኔም እንግዲህ ጆሲ ምላሽ የሚሰጥ ከሆነ እንዲሁም በዚህ ጉዳይ አዳዲስ ነገሮች ካሉ ይዤላችሁ መጣ ነው የሚሆነው። ወደ next video።
እጅግ ያሳዝናል በእውነት። የምትመለከቱት ሹፌር በሚያሳዝን ሁኔታ ነፍሱን ሸልሞ ልጆቹን ጥሎ እንግዲህ በጨካኞች ተገድሏል። ይህ አሽከርካሪ የልጆች አባት የነበረና ባለቤቱ ካንሰር ታማበት ለረጅም ጊዜ ቢያስታምማትም ከ2 ዓመት በፊት ሕይወቷ እንዳለፈ ተነግሯል። በመሆኑም እንግዲህ አሁን ላይ እንግዲህ ልጆቹ ብቻውን እያሳደገ ነበር። አሁን እንግዲህ እሱም በጨካኞች ተገድሏል ማለት ነው። ሁላችሁም ነፍስ ይማር በሉ። ስሙ ጌታቸው ደጉ ዘገየ ይባላል። የተወለደው በአማራ ክልል በደቡብ ጎንደር ሸሜ ማርያም ሳቻ ቁስቋም በሚባል አካባቢ እንደሆነና እንዲሁም ደግሞ የተወለደው በ1972 ዓ.ም. እንደሆነ ተነግሯል። ይህ አሽከርካሪ እናታቸው ጥላቸው የሞተችባቸው ልጆቹ ለማሳደግ እናትም አባትም ሆኖ እያሳደጋቸው ባለበት ሂደት እንግዲህ በትናንትናው ዕለት ማለትም በ23 11ኛ ወር 2017 ዓ.ም የታጠቁ ዘራፊ ወንበዴዎች ሕይወቱን አጥፍተውታል። ይህ የሙት ልጆች እያሳደገ እናትም አባትም ሆኖ እየደከመ የነበረ ሹፌር አጋች ወንበዴዎች የጫነውን ሕዝብ ለማገት የሚያደርጉትን ጥረት ባለመቀበል ጥሶ ሕዝቡን ይዞ በማምለጥ ተሳፋሪዎች ከእገታ ቢታደግም እሱ ግን በጥይት በመመታቱ የተወሰነ ሄዶ ህይወቱ ሊያልፍ እንደቻለ ተሰምቷል። ልጆቹም እንግዲህ አሁን ላይ ያለ ወላጅ ቀርቷል ማለት ነው። እጅግ ልብ ይሰብራል። እንግዲህ በሀገራችን በየጊዜው የሹፌሮች ሞት እንግዲህ እየሰማን እንገኛለን።
ብረው ልጆቹን ጥሎ እናትየውም የለችም እንግዲህ እነሱን አሳድጋለሁ ብሎ በወጣበት ይሄ ነገር ተከስቷል። እንግዲህ እነዚህን ሰዎች በተቻለን መጠን ልንረዳቸው ይገባል። ቤተሰቦች እንግዲህ የዚህ ሰውዬ ነገር እንዴት ነው? ምን አይነት ሀሳብ አላችሁ? ሀሳብ አስተያየታችሁን comment section ላይ ጻፍ ጻፍ አድርጉልኝ። ሰሞኑን እንግዲህ መቅደስ ዳበሳይ ወይም በኢቢኤስ ቲቪ የምናውቃት መቅዲ በአባይ ቲቪ አሁን ላይ ፕሮግራም እንደጀመረች የምናውቀው ነገር ነው። ታዲያ አስፋው መሸሻን ይመስላል በሚል አንድ ግለሰብ በቲክቶኩ መንደር በሌላ content የመጣን ሰው ህዝቡን ለማስደሰት በሚል እሳቤ ይመስለኛል አስፋው መሸሻን ይመስላል ብላ የተለያዩ ቪዲዮዎችን እየሰራች ነበር። ታዲያ እነዚህ ቪዲዮዎች ከተለያዩ ሰዎች ራሱን ከጃፒ ጭምር ከአስፋው መሸሻ ልጅ ማለት ነው የተለያዩ ቅሬታዎች እየቀረቡባት ይገኛል። እስኪ እንግዲህ የእነሱ ቪዲዮዎች ከማየታችን በፊት ከሰውየው ጋር የሰራችውን ቪዲዮ አይተን እንመለስ።
ይሄ አናት የአንድ ሀገር ፀጉር አይበቃው። የተባበሩት መንግስታት።
ሰላም አስከባሪ ነሽ አንቺ ወይስ የጭንቅላት የጂኦግራፊ አስተማሪ ነሽ ወይ? ምንድን ነው?
አሁን የጭንቅላቱ የተፈጥሮ አቀማመጥ ተጎድቷል። በሰው ሰራሽም ይሁን በአደጋ የአንድ ሀገር ፀጉር ልተክል አልችልም። የተባበሩትን አድርጌ የአፍሪካ ካርታ ባረገው።
ሌላ ባለሙያ የለም?
አይደለ? በዚህ ኢንዲያ፣ በዚህ ብራዚል፣ በዚህ ኬንያን ባረገው የሚሆን ይመስለኛል። ግን ለማንኛውም ከእድሜዎት ጋር ብዬ እኔ ይሄንን አመጣ።
ይወዳሉ።
እስቲ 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 ቀጥ center center እንጠብቅ። ቆይ መሶብ ቢሆን ጥሩ ነበር።
ምን ልታረጊ?
መሶብ ለ center። እስቲ ጠብቅ። መጀመሪያ ውሃ ልክ ነው የምንሰራው። ጠብቅ እስቲ ትንሽ ትግርኛ እዚህ ላይ ትንሽ አሃ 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 በቃ በቃ።
አንገቴን እያመመኝ ነው።
አይዞህ።
በአንድ
የተመለከትነው ግለሰብ አስፋው መሸሻን ይመስላል አይመስልም የሚለውን ነገር ተመልካቾች ለእናንተ እንደ ጥያቄ ትቼላችሁ የሚሰሩት ነገር ያዝናናል። እንግዲህ ህዝቡን entertain ለማድረግ ደስ በሚል መልኩ የተለያዩ ቪዲዮዎችን ለህዝቡ ለማጋራት ያክል ይመስለኛል የእሱ ሀሳብ። ነገር ግን ያው እንደሷ እንዳሰበችው የተቀበላት የማህበረሰብ ክፍል አለ፣ ያልተቀበላትም የማህበረሰብ ክፍል አለ። ግን ከራሱ ከአስፋው መሸሻ ልጅ ከጃፒ ማለት ነው የተሰጠ ነገር አለ። እስኪ እሱን አዳምጠን እንመለስ።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል፣ ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች አያቴ፣ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ፣ ተናግሬ ነበረ። እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ። በጣም እወድሻለሁ አያቴ፣ ኑሪልኝ።
እንደ አንድ የቴሌቪዥን ተቋም እንግዲህ ተመልካቾቹን የማስደሰት በየጊዜው አዳዲስ ነገሮችን ከመፍጠርና ከማዝናናት አንጻር ይመስለኛል ይህን ነገር ያደረጉት ብዬ አስባለሁ። ሌላ ክፋት እንደሌለው ያስታውቃል ነገሩ። ግን የተለያዩ ሰዎች በተለያዩ መልኩ ሊተረጉሙት ይችላሉ። ጃፒም እንግዲህ የሰጠው አስተያየት ለጊዜው ይህን ይመስላል። ወደፊት አዲስ የሚፈጠሩ ነገሮች ካሉ ይዤላችሁ መጣ ነው የሚሆነው። ታዲያ ሰሞኑን በጣም ያነጋገረውና አስገራሚ ዜና የነበረው አንድ ታካሚ እንግዲህ እዚህ ኢትዮጵያ ውስጥ ታካሚ ያልኩ አንድ ነርስ ከሞተ ሬሳ ላይ የሆነ የአንገት ሀብል ሰረቀ የሚባሉ ነገሮች አሉ። እስኪ መረጃውን ሰምተን የራሳችንን ሀሳብ አስተያየት እንሰጥበታለን። ወደ ቪዲዮ።
ከሬሳ ላይ ወርቅ የሰረቀው ነርስ በእስራት ተቀጣ። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ ሐምሌ 4 2017 ዓ.ም አሚና ዳዊድ የተባለች ታካሚ ከነበረች ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ ይወስዳል። ሟች ቤተሰብ ሬሳውን ወስዶ ሲመለከት የአንገት ሀብሏ የለም። ለፖሊስ በማመልከታቸው በተደረገ ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን ያምናል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት አስተላልፏል።
ሙያ አጋሮችን እንግዲህ የሚያሳፍር ከአንድ የጤና ባለሙያ የማይጠበቅ ነገር ነው የሰራው። የተሰጠውም ፍርድ እንግዲህ የተሰጠው የህግ ምላሽ ተመጣጣኝ ነው ብዬ አስባለሁ። እንግዲህ ቤተሰቦች እናንተስ በዚህ ጉዳይ ምን ታስባላችሁ? Families፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮ like ያላደረጋችሁ ቪዲዮ like በማድረግ እንዲሁም ለቻናል አዲስ የሆናችሁ ቻናሌን subscribe በማድረግ አቀራረቤ ላይ መስተካከል ያለባቸው ነገሮች ካሉ ሀሳብ አስተያየታችሁን ወንድማዊ እህታዊ ምክራችሁን comment section ላይ በመጻፍ አበረታቱኝ። በቀጣይ በአሪፍ አሪፍ ቪዲዮዎች እስከምንገናኝ መልካም ጊዜ፣ እወዳችኋለሁ።